ንጉሥ።
ነበር። ዛሬ የምንመለከተው በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል የሚለውን ክፍል ይሆናል። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። አባታችን የሚለው ጸሎት ተያያዥነት ያለው ነው። እያንዳንዱ ቃል ብለናል። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ ከፍ ከፍ ይበል፣ ይመስገን። ስምህ እስኪመሰገን እንደሚመሰገንባት መንግስትህ ትምጣ። መንግስትህ እስክትመጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በምድር ደግሞ እንድናመሰግን የዕለት እንጀራችንን ስጠን። መቼስ ሰው ካልበላ ካልጠጣ ማመስገን አይችልም። ስለዚህ የዕለት እንጀራችንን ስጠን። ግን የምትሰጠን እንጀራ ደግሞ ለመታረድ ለኩነኔ እንዳይሆንብን በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል የሚል ትርጉም አለው። እንግዲህ ብዙ ጊዜ የዕለት እንጀራችንን ስጠን ብለን ቀጥለን ነው በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል ያልነው። ብዙ ጊዜ ሰው በተለምዶ ሰው ከበላ ከጠጣ መቼስ ኃጢአት መስራቱ አይቀርም ይላል አይደል? ስለዚህ የዕለት እንጀራ ከተሰጠን የዕለት ኃጢአትን መስራታችን ስለማይቀር የዕለት እንጀራችንን ሰጥተህን ጠግበን እንዳናስከፋ፣ በጥጋብ ምክንያት መቼስ ከመብል ቀጥሎ ኃጢአት መከተሉ አይቀርም። በሉ ጠገቡ ሊዘፍኑ ተነሱ ነው የሚለው መጽሐፍ ቅዱስ። በሉ ጠገቡ ፈጣሪን ረሱ ነው የሚለው። ስለዚህ ከመብላት ከመጠጣት የዕለት እንጀራ ከማግኘታችን የተነሳ ጠግበን እንዳናስቀይም እግዚአብሔር ማን ነው እንዳልል ይላል ሰሎሞንም። እንጀራዬን ስጠኝ ድሃም ባለጠጋም አታድርገኝ እግዚአብሔር ማን ነው እንዳልል ወይ ደግሞ እንዳልሰርቅ ይላል። ስለዚህ ከረሃብም ከጥጋብም የሚመጣ ኃጢአት አለና የዕለት እንጀራችንን ከሰጠን ደግሞ ጠግበን እንዳናስቀይምህ በደላችንን ይቅር በለን። ሰው በጥጋቡ የሚሰራው ብዙ ኃጢአት ነውና በደላችንን ይቅር በለን የሚለው ጸሎት ከዕለት እንጀራችንን ስጠን ቀጥሏል ማለት ነው። ህድግ ለነ አበሳነ፣ እንደውም በደላችንን ተውልን ነው በግዕዙ የሚለው። ተውልን፣ ይቅር በለን ብቻ ሳይሆን ተውልን፣ በቃ እርሳልን አይነት አያያዝ ያለው ጸሎት ነው። አበሳነ ወጌጋየነ፣ በግዕዙ አበሳነ ወጌጋየነ እንግዲህ ሁለት ነገሮች ፍጹም የሚል ትርጉም ይኖራቸዋል ተከታትለው ሲመጡ በግዕዙ። ሌላው ግን አበሳና ጌጋይ የሚለውን ለትልቅና ለትንሽ ኃጢአት፣ ትንሹንም ኃጢአት ትልቁንም ኃጢአት፣ በመርገም የመጣውንም ኃጢአት ደግሞ ታናሹንም ኃጢአት ይቅር በለን ማለት ነው። እንደየዘመኑ ይህንን ትርጓሜ ሰጥተውታል አባቶቻችን። እንግዲህ በደላችንን ይቅር በለን የሚለው ጸሎት የቀደመ የነቢያት ሁሉ ጸሎት ነበር። ይህም ደግሞ አምላካችን ኢየሱስ ክርስቶስ ባስተማረው ጸሎት ላይ ተካቷል ማለት ነው። ግን በደላችንን ይቅር በለን ከሚለው ጸሎት ጋር ደግሞ በጣም ከባድ የሆነ ቃል ተጨምሮበታል። ዝም ብሎ ይቅር በለን የለም። ምንድን ነው የሚለው? በደላችንን ይቅር በለን ይልና እኛም የበደሉንን ይቅር እንደምንል ነው የሚለው። እኛም የበደሉንን ይቅር እንደምንል እንዲሁ ይቅር በለን ይላል። ይሄ እንግዲህ አባታችን ሆይ በጣም ከባዱ ጸሎት ነው። ይገርማቸዋል። ብናውቀው አንጸልየውም። ኦ ንጉሥ ፈታሕከ በርእስከ፣ ንጉሥ ሆይ በራስህ ፈረድክ ተብሏል ለዳዊት። በአንድ ሰው ላይ ሲፈርድ ሲናገር ሰምቶት ናታን የፈረድከው በራስ ላይ ነው እና አባታችን ሆይ ከሚለው ጸሎት ውስጥ በጣም ከባዱና ሰው በራሱ ላይ መቅሰፍት ለማምጣት የሚያስችል ጥያቄ የሚጠይቅበት ክፍል ይሄ ነው። ዱላ ሰጥቶ ቅሰፈኝ ከማለት አይተናነስም። ምንድን ነው የሚለው? እኛም የበደሉንን ይቅር እንደምንል አቤቱ ይቅር በለን ማለት በአጭር ቋንቋ እኛ የበደሉንን ሰዎች ይቅር ካላልን ይቅር እንዳትለን ማለት ነው። ይሄ በጣም እንደው አንዳንድ ሰው ከብዶት እንል ዘንድ ይላል። አይልም አይልም። ጫማ ይስተካከላል እንጂ እግር አይስተካከልም። የኛ ቂመኛ ልብ ነው እንጂ መቀየር ያለበት ጸሎቱ ምንም ሊደረግ አይችልም። ወረድ ብላችሁ እዛው ማቴዎስ 6 ላይ ከዚህ ጸሎት ስር ስታገኙት ወንድማችሁን ይቅር ካላላችሁ ይቅር አትባሉም ተብሎ ተጽፏል፣ በግልጽ ማለት ነው። ስለዚህ ምንም ማስተባበያ የለውም። እንል ዘንድ አይደለም የሚለው፣ እኛም የበደሉንን ይቅር እንደምንል ነው የሚለው። አቤቱ ይቅር በለን። ይሄ በጣም ከባድ ጸሎት ነው። በመጽሐፈ መነኮሳት አንድ አባት ከአባታችን ሆይ ላይ አንድ ቃል እንድጨምር ቢፈቀድልኝ ረስየነ ይቅር እንድንል አድርገን የሚል ቃል እጨምርበት ነበር አለ። ምን ዋጋ አለው? አይጨመርም። ይከብዳል ግን ለማለት ማለት ነው። ምክንያቱም አንተ ወንድም ላይ ቂም ይዘህ የማታናግረው ሰው ካለ እሷን ፊት አያሳየኝ የእሱን ፊት አያሳየኝ እያልክ ቆመህ እኛም የበደሉንን ይቅር እንደምንል አቤቱ ይቅር በለን ካልክ ከነ ቅድመ ሁኔታው ነው እየጸለይክ ያለኸው። በጣም ከባድ ነው። ይህን ለመናገር እኔም አሁን የምናገረውም እንደው ይቅር ያላልኩትን ይቅር ሳልል ለመናገር በጣም ይጨንቀኛል እኔም ራሴ። እና በዚህ ትምህርት የምታዩ ሰዎች እኔንም ይቅር በሉኝ፣ እኔም ይቅር ያላልኩት ካለ አሁን አስቤ ይቅር ማለት አለብኝ። በጣም አስጨናቂ ነው። ምክንያቱም ራስህ ላይ እየፈረድክ ነው ያለው። ምንም አንድ እርምጃ መራመድ አትችልም። ይህ ቃል ይሄ ክፍል ከአባታችን ትምህርት የእውቀት ጉዳይ አይደለም። አሁኑኑ ይህን ትምህርት አሁን እዚህ ላይ pause አድርግና ይቅርታ የምጠይቀው ሰው ካለ ይቅርታ ጠይቂ። ለጠቅላላ እውቀት አይደለም የምንማረው፣ ልንኖረው ነው። ወይ አለዚያ ቢቀርብን ይሻላል። ግን በሰማነው ቁጥር የበለጠ ያስጠይቀናል። ይቅር ካላልኩ ይቅር አትበለኝ ማለት ነው። ብዙ አባቶቻችን በዚህ ተጨንቀዋል። በገዳም በአንድ ጊዜ በጣም ሁለት አባቶች ተጣልተው አባ ሲሶ የሚባል አባት ታረቁ ብሎ ለመናቸው። አንደኛው አባት ብሞት ይቅር አልልም አለ። አልልም ይቅር አልልም አለ። ከዛ በኋላ እስቲ እንጸልይ አብረን አለውና አብረው ሲጸልዩ አባታችን ሆይ በሰማያት የምትኖር ብሎ መጨረሻ ላይ ኃጢአታችንን ይቅር እንደምንል አቤቱ ይቅር በለን የሚለውን ሲል ይሄ አባት ልቡ ተነካና አልቅሶ እዛ ወንድሙን ይቅርታ ጠየቀ። እኛ ይህንን ጸሎት ከፍተን ራሱ አንዳንዴ የእርቅ ስነ ስርዓት የቤተሰብ ጸብ ወይ የጓደኛ የተጣላበት በአባታችን ነው የሚከፈተው እና በፍጹም አልታረቅም ብለው ሰዎች እምቢ ብለው በሉ እሺ በጸሎት ይዘጋ ሲባል ቆመው ደግሞ እኛም የበደሉን ይቅር እንደምንል ይላሉ። ይሄ ማለት መግቢያውን መውጫውም አደራ ቅሰፈኝ ብሎ መሄድ ማለት ነው። ስለዚህ ይቅር ያላልነው ሰው ካለ ይቅር ማለት ያስፈልጋል። አይ እኔ እኮ አንዳንዴ አሁን ችግሩ ይቅርታ ማድረግ ማለት ይሄ መንገድ ላይ ስትሄድ የገፈተረን ሰው ይቅርታ እሱ አይደለም፣ እሱ ማንም ይለዋል። የሆነ አምረን የምንጠላው ሰው የለም። እንደው ስሙ ሲነሳ አይ የእሱ ነገር በቃ እሱን ነው ይቅር በሉ የተባለው። ምን ላርግ እኔ ብዙ ታገስኩኝ አንዴ ሁለቴ፣ ግን ትዕግስት ፍራቻ እየመሰለው እየመሰላት የበለጠ እየባሰበት ነው የመጣው። አሉ ብዙ excuse ኦች የምናቀርባቸው እንዲህ ስለሆነ ነው። እሱን ዘለ ይቅር በል ነው የተባለው። በጣም ከባድ ነው። እስቲ እነዚህን ጥቅሶች እዩዋቸው። ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ይቅር ይላችኋል። ለሰዎች ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም ይላል። የሚምሩ ብፁዓን ናቸው ይማራሉናም ይላል። ስለዚህ በጣም ከባድ ነው። ስለዚህ እኔ አንዳንድ ሰው ደግሞ በዛ አንዴ ይቅር አልኩት፣ ሁለቴ ይቅር አልኩት፣ ሶስቴ፣ ከዚህ በላይ ምን አለ ይላል። ጠየቀው እኮ ቅዱስ ጴጥሮስ ወንድሜ ቢበድለኝ ስንት ጊዜ ልተውለት? 7 ጊዜ ነውን አለ። አይደለም፣ 7 ጊዜ 70 ነው አለው። ይሄ ማለት ካልኩሌተር አምጥተህ 490 እንድትል እሱ አይደለም። በቃ ፍጹም ማለት ነው። እስመ ሁልቆ ሳበ በኀበ ዕብራውያን ፍጹም ውእቱ ይላል። ፍጹም ይቅር በለው። በአጭር ቃል ግን ወንድሜን ምን ያህል ይቅር ልበለው የሚል ጥያቄ ካለህ በአጭሩ አንተን እግዚአብሔር ይቅር እንዲልህ የምትፈልገውን ያህል ይቅር በለው። አይ ከዚህ በላይ ይቅር አልለውም ካልክ እግዚአብሔርም ከዚህ በላይ ይቅር አይልህም። ስለዚህ ይቅርታን ፈላጊ ሆነን መጨካከን የለብንም። በወንጌል ክርስቶስ ምን አለ? አንድ ሰው ዕዳ ነበረበት። ያንን ዕዳ ክፈል ብሎ ጌታው ሲያስጨንቀው እባክህ ማረኝ፣ ጊዜ ስጠኝ ሰርቼ ልክፈል አለ። ተሰርቶ የማይከፈል ብዙ ዕዳ ነው ግን የነበረበት። እሺ ብሎ ማረው። ተምሮ ሲወጣ ግን ሌላ ሰው አገኘ። ሲያገኝ በጣም ትንሽ ዕዳ ነው ያለበት ያ ሰው አንቆ እስር ቤት ወረወረው ይላል። ለምን አልከፈልከኝም ብሎ። እሱ እኮ ይቅርታ አግኝቶ ነው የወጣው። ተመልከቱ፣ እሱ ተሰርቶ የማይከፈል ዕዳ ይቅር ተብሎ ወጥቶ ትንሿን ዕዳ ሰርቶ እንኳን እንዳይከፍለው እስር ቤት ወረወረው ሌላኛውን ወንድሙን። ይህን የሰማው ጌታ ቀጣው ይላል። ወረወረው፣ ልቅሶና ጥርሶ ማፋጨት ወዳለበት። ይህ ምን ማለት ነው? እግዚአብሔር ትልቅ ኃጢአት ይቅር ብሎን እኛ ትንሽ ነገር ይቅር አንልም። ሰዎችን አንድ ቀን እንዲህ ብላኛለች እንዲህ ብሎኛል ብለን እኛ እኮ በግብር የሰራነው በጣም ብዙ ይቅር ያለን ኃጢአት አለ። እግዚአብሔር ብዙ ኃጢአት አለ። ያንን እግዚአብሔር ትቶልን እኛ ግን በንግግር ገላመጠችኝ፣ ገላም እንዲህ ያለኝ፣ ስሜን አጠፋ፣ ምን እንዲህ ብለን ለዕድሜ ልክ የምንጸየፈው ማናናግረው ሰው አለ። እና ይሄ አባታችን ሆይ ውስጥ ያለው ቃል በጣም ከባድ ጸሎት ነው። ቅዱሳን ራሱ በቅተው ይቅርታ ካላረጉ ግን በቃ ብቃታ ጸሎታቸው ሁሉ ገደል ይገባል። አንድ አባት ይገርማቸዋል፣ ብቃት ላይ ነበሩና እንግዲህ ቅዱሳን ሲበቁ ተፈጥሮ ይታዘዝላቸዋል። ማለት ደመና ይጠቅሳሉ፣ ፀሐይ ያቆማሉ እንደነ ኢያሱ፣ ዝናብ ያዘንባሉ፣ ዝናብ ይለጉማሉ እንደነ ኤልያስ፣ የፈለጉትን ተአምር ወደ ማድረግ ይመጣሉ። አንድ አባት ተፈጥሮ እስኪታዘዝላቸው ድረስ በቅተው ነበርና ገዳም ውስጥ ቁጭ ብለው አንድ ሰው ሊጠይቃቸው መጣ። ድሮ ዓለም ላይ ያሉ ከምናኔ በፊት የሚያውቃቸው ማለት ነው። እና መጣና እንዴት ኖት አባቴ፣ እንደው በእውነት በረከቶ ይደርብኝ ብሎ ጸሎታቸውን ተቀብሎ ስለ ድሮው ነገር ያወራቸው ጀመር። እና አለን አይደል ገዳም ሄደን አባቶችን የሸሿትን ዓለም እየጎተትን የምንስብባቸው አለን። አንዳንዴ ስልክ ሰተን ከተማ ሲመጡ ይደውሉልኝ ብለን ደህና አርፎ የተቀመጡትን መነኮሳት የምንበጠብጣለን። እና ይህም ሰው ሄዶ የድሮ ትዝታ እያለ ያወራቸዋል። መጨረሻ ላይ ትዝ ይሎታል። ግን እንደው አንድ ሰውዬ እህቶትን ደፍሮ ታናሽ እህቶትን ገለዋለሁ ብለው ሲያባሩት ሲያባሩት ያጡት ሰው ነበርና ትዝ አሎት። እንደው አሁን ቢመጣ ጥሩ ነበር፣ እንደው ይቅርታ ያደረጉለት ነበር ሲላል ማ እኔ አሉ። ያን እህቴን የደፈረውን ባገኘው አልምረውም፣ መሬት ተሰንጥቃ ተዋጠኝ ብለው ሲምሉ መሬት ተሰንጥቃ ዋጠቻቸው። ምክንያቱም ተፈጥሮ ይታዘዝላቸዋል ብለናል፣ በቅተዋልና ሞቱ ይባላል። ይሄ ምንድነው? እስከ ቅድስና ደርሰህም ይቅርታ ከሌለ ቂም ካለብህ ይጎዳል። ቂም አንዳንዴ ሰዎች ላይ ቂም ይዘን እነሱን የጎዳን ይመስላል። አይደለም። ማን ነው ኔልሰን ማንዴላ ታላቁ ሰው አንድ ትልቅ ነገር የጻፈው አለ። ቂም መያዝ ማለት ጓደኛህን ለመጉዳት ብለህ መርዝ መጠጣት ማለት ነው። እስቲ እሱ ቅጥል ይበል ብለህ አንተ መርዝ አጠጣ። ብዙ ሰዎች አላችሁ እንደዚህ መርዝ እየጠጣችሁ ያላችሁ፣ እየጠጣን ያለን ብዙ ነን። ሌላውን ጎዳን ብለን ማለት ነው። በፍጹም አላናገራትም እያለን ግን እንቅልፍ እናጣለን በጥላቻ። ይቅርታ ስታደርግ ለጊዜው ያመሃል፣ ከዛ ግን እረፍት ነው ሰላም የምታገኘው። እና በእውነት በጣም ከባድ ቢሆንም ግን ትልቅ ጸሎት ነው። ክርስቶስ መስቀል ላይ የጸለየው ጸሎት የሚያደርጉትን አያውቁምና ይቅር። ገና ችንካሩ ሚስማሩ ከእጁ ሳይወጣ እኮ ነው፣ ቆይቶ አይደለም። እኛ አልፏል ሆድ ይፍጀው ብለን ነው አይደል? እሱ ግን ገና ሚስማሩ ሳይወጣ የሚያደርጉትን አያውቁምና ይቅር በላቸው አለ እና ይሄ ትልቅ ጸሎት ነው። ሰማዕታት ሁሉንም ብታየው እነ ቅዱስ እስጢፋኖስም ይቅር በላቸው ነው ያለው። ለምን መሰላችሁ? ቂም ይዘው ለምሳሌ እነ ቅድስት አርሴማ እነ ቅዱስ ጊዮርጊስ የሚገሏቸውን ሰዎች እንደው የእናንተን መጨረሻ ያሳየኝ የሲኦል መቆስቆሻ ያርጋችሁ እግዚአብሔር ብለው ተራግመው ቢሞቱ ሰማዕትነታቸው ዋጋ ያጣል። ሰውነቴን አሳልፌ ለእሳት ለስለት ብሰጥ ፍቅር ግን ከሌለኝ ከንቱ ነኝ ተብሎ ተጽፏል። ስለዚህ ሰማዕትነታቸው ዋጋ እንዳያጣ ሲሉ ይቅር በላቸው ይላሉ። እነ ቅድስት መሪና ልትሰዋ ስትል በጸለየችው ጸሎት ወታደሮቹ ልባቸው ተነክቶ አልቅሰው ክርስቲያን ሆነዋል። እስከዚህ ድረስ ነው እና ሰማዕትነትን ዋጋ የሚያሳጣ ነው። በእውነት ይቅር ለማለት እግዚአብሔር ይቅር የሚል ልቡና ለሁላችን ያድለን። በበደልነው ብቻ ሳይሆን በተበደልነው እንኮነናለን። ሰዎች በድለውን ያስኮንኑናል። በምድር ከበደሉን በላይ ቂም በማስያዛቸው ምክንያት ይበድሉናል እና እኛም የበደሉንን ይቅር እንደምንል አቤቱ ይቅር በለን ማለት ይሄ ነው። እኔ ይቅርታ ሳረግለት አልሰማ ካለስ እሱ እግዚአብሔር የሚጠይቀው ያንተን ብቻ ነው። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ተብሎ ተጽፏል። መጽሐፍ ቅዱስ ይቅር በል ብቻ አይልም። ይገርማችኋል። ጭራሽ ውደደው ደግሞ ይላል። ይሄ ከባድ ነው። አንዳንዴ ይቅርታ አድርጌላታለሁ አይኗን ግን ማየት አልፈልግም ይላል አንዳንድ ሰው። አይ ወንጌሉ ግን ይላል ጠላቶቻችሁን ውደዱ። ማድረግ ቢያቅተን ቢያንስ እንመነው እስቲ። እንደውም አሁን ይሄ ሲባል አሁን ይሄ እንዴት ይቻላል የማይሆን ነገር የጭ ብሎ ሰው ይተዋ አይደለም። ቢያንስ እስቲ እንመነው። ማድረግ አቅቶናል፣ ግን እንደው ይሄ ነው እግዚአብሔር ያለው ይሄንን ነው ብንል ጥሩ ነው። እግዚአብሔር በበደላችን አልጠላንም። ስለዚህ የበደሉንን ይቅር እንላለን። ከዛ ውደደው ይላል። ቢራብ አብላው፣ ቢጠማ አጠጣው። ከመ ትኩኑ ውሉደ ለአቡክሙ ዘበሰማያት፣ ለሰማይ አባታችሁ ልጆች ከሆናችሁ አባታችን ነው ብላችሁ ከጸለያችሁ ለጠላት መልካም አድርጉ ይላል። ቅዱስ ዮሐንስ አፈወርቅ ደግሞ ጠላትህን ማጥፋት ከፈለክ እኔ ልንገር መፍትሄውን ይላል፣ ወዳጅ አድርገው ይላል። ጠላት እንዳይኖር ከፈለክ ወዳጅ አድርገው ይላል እና ይህ ትልቅ ጸሎት ነው። አባታችን ሆይ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። ይህንን ጸሎት ከሰው ጋር ተጣልተህ እንዴት ትጸልየዋለህ? ቢቀርብ ይሻላል። አታስፈርድ ራስህ ላይ። አይ እንዲህ ከሆነ ጸሎቱ ይቅር አይደለም። ስህተት በስህተት አይታረምም። ጸሎቱን ሳይሆን ቂሙን አርመው ማለት ነው። እና ይህን ትምህርት የሰማችሁ ሰዎች መቼስ ሁላችንም አናጣም የሆነ የምንቀየመው ሰው፣ የምናኮርፈው ሰው፣ ስነ ቃሉም ምናምን ደግሞ በቃ ግጥማችንም ምንም ጥቃት አልወድም ምናምን እያልን አይደለም የምንፎክረው። ግን ጥቃት ተቀብሎ ነው አምላካችን፣ መከራ ተቀብሎ ነው ያዳነን። ክርስቲያን ከሆንክ እንግዲህ ሕጉን ይህንን ነው የሚለው፣ ወንጌሉ ይህንን ነው የሚለው፣ የፍቅር ሕግ ነው። እና ይህንን ትምህርት የሰማችሁ ሰዎች እስከዚህ ደቂቃ ከጨረሳችሁትም እስቲ አንድ ይቅርታ ሳታደርጉለት ተቀይማችሁ የቀራችሁት አይኑን አያሳየኝ ያላችሁትን ሰው አስታውሱና ይቅርታ ጠይቁ። እኔም እጠይቃለሁ። የሰማነውን በልቡናችን ያሳድርብን።